ፈተና ነው መቼም። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ወይ ፈተና የሚለውን መርሃ ግብራችንን ዛሬ እንግዲህ ክፍል 8 ይዤላችሁ መጥቻለሁ። በጣም ብዙ ትምህርት ትማሩበታላችሁ። አጠር ያለ ቢሆንም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በ live ላይ live 74ን ያላየ ሰው ቢያየው ደስ ይለኛል። በጣም ብዙ ትምህርት ትማሩበታላችሁ። በተለይ ከይሁዲነት ወደ ክርስትና የተመለሰች እህታችን ቢያንስ 3 አይነት እምነት አይታለች ብዬ ነው የማስበው። ከሁሉም እምነት ነፃ ሆና የኖረችበት ጊዜ አንድ፣ ሁለተኛ ነገር ደግሞ ሁሉም አይነት እምነት ተደባልቆበት ግራ የተጋባችበት ዘመን ደግሞ አለ። እንዲሁም በክርስትና ሃይማኖት ውስጥም ደግሞ ለመምጣት ፈልጋ በጣም ብዙ ፈተናዎች ገጥመዋታልና እነዚህ ልቧን ያሳከሯት በጣም ብዙ ነገሮች ናቸውና ገብታችሁ እንደ ገጠመኝ ብታዳመጡት ደስ ይለኛል። የግጥም ውድድሩን እንዳረሳችሁት ተስፋ አደርጋለሁ፣ ግጥም እየጻፋችሁ እንደሆነ። ስለዚህ በሚመቻችሁ ሐሳብ አንደኛውን ግጥም ጻፉ ብያችኋለሁ። የተቀረው ደግሞ እኔ ርዕስ ሰጥቻችኋለሁ እና ታዘጋጁበት። በተለይ ለሰንበት ተማሪዎችና ለአገልጋዮች እድሉን ክፍት አድርጌዋለሁ። ወደ ዛሬው ገጠመኝ ስንገባ በርዕሱ ላይ እንደተመለከታችሁት ወንደ ላጤና ሴተ ላጤ እላይና ታች ሆነው እንዴት አይነት ህይወት ይኖሩ እንደነበረና ዛሬና ትናንትና የነበረውን ህይወታቸውን በምን መልኩ እንደመሩት እንማማርበታለን። ኮንዶሚኒየም የሚባለው ኑሮ ከመጣ ጊዜ ጀምሮ ብዙ ነገር ተማምረንበታል፣ ብዙ ነገር ተነጋግረንበታል። ባለፈውም የዛሬ ሳምንት ብዙ ነገር አውርቼበታለሁ። ግን ለዛሬ ስለ ኮንዶሚኒየም ሳይሆን የማወራው ኮንዶሚኒየም አካባቢ ከተከሰቱ ክስተቶች ውስጥ አንዱን ትማሩበት ዘንድና አጋጣሚ ብለን የምናስበው ፈቃድ እግዚአብሔር እንዴት እንደሆነ እንድታውቁ ነው። የሚጀምረው ታሪኩ የሚጀምረው ከወንድማችን ታሪክ ነው። ወንድማችን የባንክ ሰራተኛ እንዲሁም ደግሞ ምክትል ማናጀር ስለሆነም በጣም ስራ የሚበዛበት ከዋናዎቹ ሰራተኞች በበለጠ ብዙ ኃላፊነት ያለበት ከሌሎች ባንኮች በበለጠ ኃላፊነት ያለበት ሰው ስለነበረ የዋናውንም ስራ አስኪያጅ ስራ ጠቅልሎ ራሱን busy ያደረገ ሰው ነውና ወደ ቤቱ ሲመጣ ከቤት ሰራተኛው በስተቀር ሌላ ምንም የሚያየው ነገር የለም። የቤት ሰራተኛው ደግሞ ምግብ አብስላ ቁጭ ብላ ነው የምትጠብቀው። ቤቷ እዛው ኮንዶሚኒየም ውስጥ ስለሆነ ወይም ተመላላሽ ሰራተኛ ስለሆነች ማታ 3 ሰዓት ላይ ነው ከቤቱ ወጥታ ወደ ቤቷ የምትሄደው። እሱ እስከ 2 ሰዓት ድረስ ወደ ቤቱ ይመጣል። የስራ ቦታው በጣም ሩቅ ስለሆነ በመኪናው መጥቶ ቤቱ እስከሚገባ ድረስ 2 ሰዓት ተኩል ምናምን ይሆናል። እራቱን በልቶ እስከሚተኛ ድረስ 3 ሰዓት ድረስ እራቱን በልቶ ከጨረሰ በኋላ እቃውን አጣጥባ ሄዳ ነው ቤቷ የምታድረው። ባለትዳር ናት። ባሏ ውጪ ነው የሚጠብቃት። ስትወጣ ጠብቋት ነው እዛው በሌላኛው ብሎኮች በኩል ይዟት ወደ ቤት የሚሄደውና እጅግ በጣም ጨዋና ስነ ስርዓት ያለው ሰው ስለሆነ ይሄ የባንክ ማኔጀሩ ወይም የባንክ ምክትል ማኔጀሩ ጸሎተኛም ስለሆነ እጅግ በጣም ነው የሚተማመንበት። እንዲያውም ግባ በይው ባለቤትሽ ምናምን ብሎ አንዳንድ ቀን ግባ በይው በርድ ላይ እንደቆመ ስለሚያውቅ መጥቷል ባለቤትሽ ይላታል። አይ አልመጣም፣ ከመጣ ግባ በይው ይላታል። ይገባል፣ በልቶ ምናምን ራት፣ ከዛ ሚስቱን ይዞ የሚሄድበት ጊዜም አለ። እና በዚህ በጣም ስለሚተማመንበት አይ እኔ ውስጥ ነፃነቱን ልነፍገው አልፈልግም እና ውጭ ሆኜ እጠብቃታለሁ ብሎ እንዲያውም እሱ ደጅ ላይ ቆሞ ስታየው ግባ ስለምትለው ያ ደብሮት ተደብቆ ነው የሚጠብቃት። አንዳንድ ቀን እንዲያው ምን ይገጥመኛል አለች ሰራተኛዋ፣ ባለቤቴ ደጅ ላይ ቆሞ ካላየሁት አልመጣም ብዬ ስለማስብ እስከ 3 ሰዓት ተኩል ድረስ የምጠብቅበት ጊዜ አለና ዛሬ ደግሞ አመሸሽ ሲለኝ እንዴ አንተን እኮ ነበር የምጠብቀው ስለው አይ እኔ እኮ ና ግባ እንዳትይኝ ተደብቄ ነው፣ ወርደሽ ካላየሽኝ በስተቀር አልመጣም ብለሽ እንዳታስቢ፣ ቢያንስ 3 ሰዓት ሲሆን check አድርጊኝ ይላታል።
አረ እንዲያውም ከ3 ሰዓት በፊት አንዳንድ ጊዜ ወደ ቤትሽ ሂጂ ሁሉ የሚለኝ ጊዜ አለ እና ደውለሽ ውጪ ይላታል። ተደዋውሎ ነው የሚገናኙት። ይህን ማብራራላችሁ ለምንድን ነው? የታሪኩ ዋና አካል ስለሆነ ነው። የሰውየው መንፈሳዊነት ታማኝነቱን የሚገልጽ ነው። ወጣት አይደለም፣ ጎልማሳም አይደለም፣ መካከል ላይ ያለ ነው እና ትኩስ ክርስቲያንም ወይም ስሜታዊ ወይም ደግሞ ጀማሪ ክርስቲያንም አይደለም። መሰረት የጣለ በጣም ጎበዝ የሆነ ከ15 ዓመት በላይ መንፈሳዊነትን የተላበሰ ሰው ነው እና በመሀል ያው ኃጢአት ወደዛ ወደዚህ ያናወዘው አንዴ ዓለማዊ አንዴ መንፈሳዊ እየሆኑ የሚናውዙ ሰዎች አይነት ባህሪ አጋጥሞት የሆነ ጊዜ ላይ 2 ዓመት 3 ዓመት ትዳር የያዘ መስሎት ወይም ፍቅረኛ የያዘ መስሎት ከአንዲት ሴት ጋር የፍቅር ህይወት ጀምሮ ጥላው ሄዳ ወደ ውጪ በእሷ ተበሳጭቶ ትንሽ መጠጣት ጀምሮ ነበረ። ይቺ የቤት ሰራተኛ ስትመጣ ነው ከዛ ስትመክረው ስታስተካክለው ምን ስትለው ወደ ነበረበት የተመለሰው። በዚህች የቤት ሰራተኛ አማካኝነት መስገድ ይጀምራል። ምክንያቱም ስለ ስግደት እኛ የምናስተምረው ትምህርት ስለምትሰማ ይሄን ብትሰግድ ይሄን ብታደርግ እኮ ይጠቅምሃል ትለዋለች። እሺ ይላል። ግን ከየት ነው የምታመጪው ይላታል። ይሄን ነገር ከየት ነው የምታመጪው ሲላት እንደዚህ እንደዚህ የሚባል ትምህርት አዳምጣለሁ። በተለይ ቀሲስ ሄኖክ ስለ ዓይነ ጥላ የሚተርኳቸውን ትረካዎች በኦዲዮ የተተረከውን በጣም ነበር የምትሰጠውና እኔ ይህን ነገር አላምንበትም ነበር። አሁን ሳስበው ግን ትዳር ያሳጣኝና ህይወቴ እንደዚህ ብክንክን ብሎ የቀረው በዚህ ምክንያት ይመስለኛል አላት። አይ አንተ እኮ ብኩን አይደለህም፣ አንተ የእግዚአብሔር ሰው ነህ፣ አንተ በጣም እድለኛ ነህ። የምታሰናክል ሴት የለች፣ አንተ የምታሳስታት ሴት የለች። ገብተህ ጸልየህ የምተኛ ሰው ነህ። ይሄንን ራሱ ትምህርት ባትሰማ እንኳን ዝም ብለህ ራስህን ችለህ የተቀመጥክ ሰው ነህ እኮ በጣም ተጠቃሚ ትሆን ይሆናል እንጂ ምናልባት ለትዳር አንተ እኮ አልተጎዳህም ብላ ትነግረዋለች። እና okay እሺ በቃ እንቅልፌ እስከሚመጣ መደበሪያ የሆነኝ እስኪ በ flash ትምህርት አምጪልኝና ላዳምጥ ይላታል። ከዛ ገጠመኝም የቀሲስ ሄኖክም የመምህር ግርማ ምንም ያለበት አንድ 32 GB flash አስቀምጣለት ሄደች። ያንን flash ሲያይ አደረ፣ እንቅልፍ አልተኛም። ከዛ ጠዋት ደውሎ ራሴን አሞኛል ሆስፒታል ገብቻለሁ ብሎ ዋሽቶ እንቅልፉን ተኝቶ እስከ 4 ሰዓት ቆየ። ከ4 ሰዓት በኋላ ተነስቶ እሷ በር ስታንኳኳ ነው ስታንኳኳ ቆይታ እንቅልፉን ስላልጨረሰ አልሰማትም። ከዛ በር ሲከፍት ቆማለች። እኔ ልከፍት ስል አንተ ከውስጥ በኩል ቁልፉን ስለሰካኸው እኔ መከፍቼ መግባት አልቻልኩም እና በቃ እንዴት ሊሆን ቻለ ብዬ ገርሞኛልና ቁልፍ ቀይረህብኝ ሄድክ ሁሉ ነው የመሰለኝ እና በጣም ነበረ የደነገጥኩት አለችው። አይ እኔ VCD ውን ሳይ ነው ያደርኩትና በጣም አስገራሚ ነገር ነው ማየው፣ ቤተሰቦቼ እንዴት ያመልኩ እንደነበረ ተረድቻለሁ። ስለዚህ እኔ አሁን መስገድ እጀምራለሁ እና እባክሽን አግዥኝ ይላታል። እሺ ትለዋለች። ባለቤቷ ደግሞ ከሷ የባሰ በጣም ጎበዝ ነው። በጣም ማለት በመንፈሳዊ ሕይወት በምክር በምናምን ጎበዝ ነውና ባለቤቴን ልጥራውና ያጫውትህ አለችው። ስራ የለውም እንዴ አላት። አይ ችግር የለውም በያጅ ነው እዛ ብረት ይበይዳል። ያው ኮንዶሚኒየም አካባቢ እንትን ብረት በር የእንጨት በሮች ምናምን እንደዚህ በመጠጋገን ምናምን ይተዳደራል እና ችግር የለውም ና ካልኩት ይመጣል። ስራ ሲደወልለት ግን ይወጣል አለችው። ኧረ ና በይው አላት። ጓደኛማቾች ሆኑ፣ በጣም ቤተሰብ ሆኑ። በቃ በጣም በሚገርም ሁኔታ እና በቃ እንደ ቤተሰብ እንደ ቤት ሰራተኛ ሳይሆን እንደ ቤተሰብ በቃ ራሷ እንድታይ ልጆችሽን ይዘሽ ነይ ይጫወቱ፣ ይብሉ፣ ይጠጡ ምናምን ብሎ በቃ በራሱ ገንዘብ ብስኩት ልደታቸውን ሁሉ እሱ ቤት እስከ ማክበር ደረሱ። እና በቃ አንድ ሰው ቀየርን ብለው ደስ ብሏቸው ቤተሰብ ሆነው live ላይ ሁሉ አንዳንድ ሀሳቦችን ሁሉ ለመግለጽ ብዙ ጊዜ ገብተው ተሳክቶላቸዋል። እና እንዲህ እያለ እያለ እየሰገደ መንፈሳዊ ሕይወቱን ሲያጠነክር ቆየና ከዕለታት በአንድ ቀን እንግዲህ ወደ ዋናው ነገር ልምጣላችሁ። እናቱ እንዴት ታመልክ እንደነበረ አባቱ እንዴት ያመልኩ እንደነበረ ምናምን ጠንቅቆ አውቋል፣ ጨርሷል። እና እናቱን ለማቁረብ እየተሯሯጠ ባለበት ሰዓት በቃ ስለ እናቱ ነው የሚተጋው፣ ስለ እናቱ ነው የሚጸልየው። እናቴን አቁርብልኝ፣ እናቴን ለቁም ነገር አብቃልኝ እያለ እየሰገደ ነውና በስሜት ነው የሚሰግደው። ጓ ጓ ጓ እያደረገ ይሰግዳል። ጉልበቱ መሬቱን እንዴት እየመታው እንደሆነ አላስተዋለውም። እና የቤት ሰራተኛዋ አንድ ቀን በር ተንኳኳለች። ከዛ ከታች ቤት ያላት ሴት ላጤ ያለች እና መታ ኧረ በእናትሽ ምን ገመድ እየዘለለ ነው አለቻት። አይደለም ነገ እነግርሻለሁ አለቻት። ከዛ ሄደች። እሺ በቃ እንትን ቀስ ብለህ ዝለል በይው እንትን ስፖርት ዝላ እየዘለለ መስሏት እኮ ነው። ከዛ ስቃ ኧረ አይደለም እባክሽ ነገ እነግርሻለሁ አለቻት እና ሄደች። ከዛ በማግስቱ ምንድን ነው እንደዛ የሚያንጓጓ አለቻት። ያ ስራ ሄዷል።
እየሰገደ እኮ ነው። አሁን ይሄ ምን ሰጋጅ ይመስላል? ዝም ብሎ ዱርዬ ነገር አይመስሎሻል? በጣም ጎበዝ እኮ መንፈሳዊ ሰው ነው ትላታለች። ይሄ ኧረ በጣም ትገርሚያለሽ። ለማንኛውም በቃ ብዙ አታጩህብኝ፣ እኔ እንቅልፍ ነስቶኛል። ሌሊቱ ሙሉ ሲንጓጓ ነው የማድረው። እውነትሽን ነው፣ ይሄ ልጅ በጣም በርትቷል ማለት ነው ትላታለች። ምኑን? ስፖርቱን ነው ትላታለች። ከዛ ትስቅና ሰራተኛ ደግሞ ብዙ ማብራራት አትችልም። ማለት ስፖርት አይደለም ስግደት ነው ብላ በደንብ ተጭና አልነገረቻትም። እና አንድ ቀን ቆይ ታየዋለሽ አለቻት። እያሉ እያሉ እስቲ ዛሬ አሳየኝ አለቻት። በቃ ችግር ዛሬ ሲመጣ አሳይሻለሁ። ከዛ በር ቀስ አድርጋ ገርበብ አድርጋ ከፈተች። እሱ ገብቶ ልብሱን አውላልቆ ቀጥታ እንደማስተምረው ነው። ልክ እንደገባችሁ ውልቅልቅ አድርጋችሁ ልብሳችሁን ቦርሳችሁን ጣል አድርጋችሁ ሄዳችሁ ገብታችሁ ስግድ፣ ከዛ በኋላ መታችሁ መብላት መመገብ እራታችሁን እና ይሄንን ሂደት ጀምሮት ነበረ። ከዛ ቀስ ብላ ሄዳ መኝታ ክፍሉን በሩን አልዘጋውም ነበረ። እንደዚህ አጮልቃ ስታይ ላበላብ ሆኖ እንዴት እንደሚሰግድ አታውቀውም። ያለከልካል እያለ ይቆጥራል እና እየቆጠረ ነው የሚሰግደው። ያው እንግዲህ ካህን ሰጥቶት ይሁን አይታወቅም በወቅቱ። እና ግን ቀና ሲል መስታወት እንግዲህ የእመቤታችን ስዕል በመስታወት ተቀምጦ ነበርና በመስታወቱ ፊት ለፊት በሩ ይታየዋል። ሰው እንደቆመ ምልክቱ ምንድን ነው አለ። መብራት ነበረ፣ መብራቱ ተከልሏል አለ። ከዛ ዞር ብዬ ሰዓት ቆማች። በስመ አብ ምንድን ነው ምን ሆነሻል? ማንነሽ አልኳት አለ። እኔ ከታች ያለሁት ነኝ፣ በጣም ረበሽከኝ ብዬ እኮ ነበር የመጣሁት፣ ግን ይቅርታ እኔ ስፖርት እየሰራህ እየዘለልክ መስሎኝ ነው ስትለው ጊዜ ሳቀና እየሰገድኩ ነው፣ ትገቢያለሽ መቼም ሻይ ቡና ነው ቁጭ በይ ሻይ ቡና የሚባለው ስግደት መቼም እንደዛ ይባል ስትለው ጊዜ ኧረ ችግር የለውም ነይ ስገጂ እሺ በቃ ክርስቲያን ከሆንሽ አላት። እሺ ብላ ገባችና የውዴታ ግዴታዋን ዝም ብላ ሰባት ሰግዳ ወጣች። የእግዚአብሔር ነገር በጣም ይገርማል። ሰግዳ እውነትሽን ነው እውነትሽን ነው እውነትሽን ነው እያለች ሹልክ ብላ ወጥታ በዛው ቀን ማታ ህልም አየች። ምንድን ነው ያየችው? ይሄ ልጅ ሰግዶ ጨርሶ ልብሱን ከረባት እያደረገችለት ራሷ ማለት ነው፣ ከረባት እያሰረችለት፣ ልብሱን እያስተካከለችለት፣ ጫማ እያደረገችለት፣ ከዛ ሲወጣ ጉንጩን ስማ ልክ ሚስት ባሏ እንደምትሸኘው ሸኝታ እሷ ቁጭ ብላ ሶፋ ላይ ቁጭ ብላ remote ይዛ እንዲህ ስትከፍት የምትከፍተው ደግሞ የኪዳነ ምሕረት እጇ እንደዚህ ዘርግታ ቀና ብላ ጌታ ሆይ ልጄን ለዚህ ሰው ስለሰጣት አመሰግናለሁ ብላ እመቤታችን ስታመሰግን አየች። በቪዲዮ ውስጥ ማለት ነውና ግን አኒሜሽን ፊልም ነው፣ አኒሜሽን ነው ገጿ። ከዛ በስመ አብ ወወልድ ወመንፈስ ቅዱስ ብላ ተነስታ አለች። ምንድን ነው ያየሁት? ተጭበረብረብኝ አለች። በስመ አብ ወወልድ ወመንፈስ ቅዱስ ብላ ወዲያውኑ ሰራተኛዋ ጋር መጣ። እንዲህ አይነት ህልም አይቻለሁ ጊዜ ኧረ የምን ጠጋ ጠጋ ነው በጣም ይገርማል። ወንድ ላጤ መሆኑን አይተሽ ነው አንቺ ሴት ላጤ ስለሆንሽ አንድ ቀን አየሽው ጿሚ ጸላይ ሰጋጅ ሲሆን ጊዜ አይ ይሄ ምራቁን የዋጠ ነው ብለሽ አስበሽ ነዋል። ይህ ችግር የለውም ብትገቢ ደስ ይለኛል፣ ግን ይቺ ህልም የምትያትም ታያት አለቻት። ይሄው መድኃኔዓለም ምስክሬ ነው እመቤቴን ስትል ጊዜ ችግር የለውም ካገባሽ በኋላ ይቅር በለኝ ብዬ ንስሐ ገብቼበታለሁ ብለሽ ትነግሪኛለሽ አለቻት። ወይኔ እንዴት አድርጌ ብነግርሽ ነው ብታምኚኝ ትላታለች ይችኛዋ። ከዛ ለማንኛውም በዚች ልጅ ጉዳይ ላይ ጸሎት አድርግ በይውና የሚነግርሽን ነገር ንገሪኝ አለቻት። ከዛ ለሱ ከምነግረው እኔ ራሴ ለባለቤቴ ነግሬው አልጸልይም እንዴ ብላ ክርስትና ስምሽን ንገሪኝ አለቻት። ነገረቻት። የእሱንም ታውቀዋለች። ሁለቱም ባልና ሚስት ሲጸልዩ በጣም በሚገርም ሁኔታ እግዚአብሔርን ነው የምላችሁ ታቦት ሲሸኙ የጥምቀት ጊዜ ሁለቱ ተያይዘው ታቦት ሲሸኙ አየች። ይሄ ነገር በሆነ በወሩ ታቦት ሸኙ አብረው። ከዛ ከስራ ከቤት ጠዋት ሲወጣ እሷም ከቤቷ ስትወጣ በር ቆልፈው ሁለቱም ሲወጡ ደረጃ ሲወርድ ተገናኙ። ደረጃ ላይ ተገናኙና ሰላም ነሽ እንዴት ነሽ አላት። በዚህ ሰዓት ነው የምትወጪው አላት። አዎ እኔም እኮ የቢሮ ሰራተኛ ነኝ አለችው። ለማንኛውም የምትሰራበትን ድርጅት እኮ አውቀዋለሁ እና በስራ ምክንያት መጥቼ ነበር አላወከኝም። እኔ አዲስ ገቢ ነኝ እዚህ ቤት ገዝቼ ገና መግባቴ ነው። አንተ የቆየህ ነህ መሰለኝ አለችው። አዎ። ከዛ እኔ ልሸኝሽ አላት። በመኪና ተያይዞ መስሪያ ቤቱ አድርሷት ቤቱ ገባ። ማነው መስሪያ ቤቱ ገባ። ከዛ በሚቀጥለው ቀን በሳምንት ውስጥ ሁለቴ ነው ሶስቴ ተገጣጠሙ። ከዚህ በፊት ተገጣጥመን አናውቅም፣ አሁን እንዴት ነው መገጣጠም ያበዛ ነው አላት። ከዛ እኔ ይቅርታ አድርግልኝና ሰራተኛዋ የነገረች አይመስለኝም። አንተ ጋር መጥቼ ከሰገድኩ ከወጣሁ በኋላ እንደዚህ አይነት ህልም አየሁኝ። እኔ ማግባት አልፈልግም፣ ወንድ በጣም ነው የሚያስጠላኝ። ግን እንዴት እንዳየሁ ገርሞኛል። ለዚህ ነው ወንድ ስለሚያስጠላኝ ነው ውበቴ እስከ 35 ዓመት ድረስ ውበቴ እንዲረፍድበት ያደረኩት።
ሳማርጥም ሊሆን ይችላል ወይ ብቻ አጠቃላይ ለኔ የሚሆን የሚመጥነኝ ወንድ የለም ብዬ ሳስብ ሊሆን ይችላል። እኔ ብቻ አጠቃላይ እኔ ወንድ ስለሚያስጠላኝ ረፍዶብኛል። ግን አንተ ቤት ሰግጄ ከወጣሁ በኋላ እንደዚህ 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 አየሁኝ፣ ግን ፈልጌ እንዳይመስልህ ምናምን ስትለው ጊዜ ሳቀና ለማንኛውም እስቲ ይሄን ትምህርት አዳምጪው ብሎ በፍላሽ እዛው ሰካውና ፍላሹን እንትን ላይ የመኪናው ቴፕ ላይ እያዳመጠ ነበር የሚሄደውና ሞባይሏ ላይ ሰክቶ copy paste አደረገላትና እያዳመጥሽ ዋይና ማታ ስትመጪ ትነግሪኛለሽ አላት። ከዛ ማታ ስትመጣ ደንግጣ ቤት ድረስ እንግዲህ ስታዳምጥ ነው ያለችው። መታ ምንድን ነው የሰጠኸኝ? በእናትህ በጣም የምወዳቸውን ሰው እኮ በቃ መምህር የመምህርን ብቻ ነው የሰጣት። ደግሞ እሷን የሚመለከት ነው የሰጣት። አጋጣሚ ሆኖ እንግዲህ የእግዚአብሔር ፍቃድ ነው። ከዛ አየችው፣ እንዴ እንደዚህ የረፈደብኝ በቤተሰቦቼ ባዕድ አምልኮ ምክንያት ነው አለችው። እኔ እንጃ እንግዲህ ምን አይነት ህይወት እንዳሳለፍሽ አላውቅም። ጊዜ ታሪኳን ዘርዝራ ስትነግረው ተለቃቀሱ። በጣም የሚያሳዝን ህይወት ነው የኖረችው። በአባቷ ተገዳ የተደፈረች ልጅ ናት። ወንድ አስጠላኝ የምትለው በዚህ ምክንያት ነው። ወንድሟም አስገድዶ ደፍሯታል። ወንድም ብላ የምትለው ዘመዷ ማለት ነው። እንደ ዘመድ ወንድም እንደ ወንድም ሆኖ አብሮ ያደገ ዘመድ ነው። እሱም አስገድዶ ደፍሯታል። እንዲሁም ደግሞ ፍቅረኛ ብላ የምትለው እንደዚሁ አስገድዶ ከመድፈር በማይተናነስ መልኩ ህይወቷን አበላሽቶ ሄዷል። እና ለዚህ ነው በቃ አጠቃላይ የመጨረሻ ጊዜ ወንድ ያስጠላኛል ብላ የ25 ዓመት ልጅ ሆና ወንድ ያስቀረችው። ከዛ በኋላ ለ10 ዓመት ያክል ወንድ የሚባል ነገር ቤቷ መጥቶ አያውቅም። ሰፈርም የቀየረችው ስራም የቀየረችው በዚህ ምክንያት እንደሆነ ነገረችው። እና ሌላ ግን የሚያሳዝነው በጣም ከባዱ ነገር የእናቷ አሟሟት ነው። ልብሳቸውን አውልቀው ራቁታቸውን በመንገድ ላይ እየሮጡ እያበዱ እየሄዱ ነው መንገድ ላይ የሞቱትና የመተት የሰፈር እንግዲህ እንዲዋረዱ የተደረገባቸው ይመስለኛል። እና የእናቷ አሟሟት በጣም ነው የሚያሳዝነው። ከዛ አንጻር በጣም እያለቀሰች ነገረችው። እነሱ ሁለቱ በሚገባቸው መልኩ ተለቃቀሱ ማለት ነው። እና አብረን እንድንጸልይ ትፈቅጃለሽ አላት። ችግር የለውም አለችው። ከዛ ሰራተኛዋ በጣም ተመቻት፣ ደስ አላት። የምትፈልጊ ይሆንልሽ አለቻት። ብዙ ባትፈታተኝኝ ደስ ይለኛል። እኔ ሀቅ ነው የማወራው፣ እውነተኛ ነኝ። መጽሐፍ ቅዱስ አምጪና ልመልልሽ፣ ያየሁት ህልም ትክክለኛ መሆኑን ከፈለገ ከዛ በኋላ ይቅሰፈኝና ይግደለኝ አለቻት። እንደውችንማ ማወቅ እፈልጋለሁ ብላ መጽሐፍ ቅዱስ አመጣች። ከዛ ሰራተኛዋ ሰውየው እንዲበላሽ ስላልፈለገች ነው። በጣም ጥሩ መንፈሳዊ ህይወት ላይ ስለሆነ ህይወቱንም ስለምታውቅ እቺ ልጅ በዚህ አጋጣሚ ገብታ ችግር እንዳትፈጥርበት ፈርታ ነው እንጂ ለሌላ ክፋት አልነበረም። እና ይኸው መጽሐፍ ቅዱስ አለቻት። ይኸው እግዚአብሔር ምስክሬ ነው ያየሁት ህልም ትክክል ነው አለች። ያርግልሽ በቃ ይመችሽ ግቢ አለቻት። በቃ አንቺ ብትፈቅጂልኝም ባትፈቅጂልኝም መንፈስ ቅዱስ ነው ይሄ ነገር የሚያስተካክለው። ለማንኛውም እንትንሽን አደንቀዋለሁ፣ ባልሽን በጣም ነው የማደንቀው። እየመጣ ከበርሽ ይዞ ይሄዳል። በዚህ ልጅ አለመቅናቱ ምናምን በጣም ይገርማል። ጭራሽ ልጁን እኮ መንፈስ ያደረግ ነው በዚህ በዚህ ምክንያት ነው ይሄን ትምህርት አዳምጥ ብለናው ነው ምናምን ብላ ነገረቻት። እሷም ተቀላቀለች። አራተኛ ቤተሰብ ማለት ነው። አራተኛ ሰው ማለት ባልየው፣ ሚስትየዋና ይሄ ባንክ ማኔጀሩ፣ እቺኛዋ ደግሞ ጎረቤትየዋ፣ አጠቃላይ አራት ሆነው አንድ ላይ መብላት ጀመሩ፣ መጫወት ጀመሩ። የድሮ ታሪካቸውን ማንሳት መወያየት ጀመሩ። በ2 ወር ውስጥ ነው በ3 ወር ውስጥ የጋብቻ ጥያቄ መጣ። ለምን አትጋቡም አሏቸው። እንዴ እንዴት? በቃ ተጋቡ፣ አንቺም ወይ ወደ እሱ ቤት ነይ፣ እሱ ወይ ወደ አንቺ ቤት ይምጣ ሲባል የእሱ ባለ ሁለት መኝታ ክፍል ነው አጋጣሚ ቤት የደረሰው ማለት ነው። የእሷ ደግሞ ባለ አንድ መኝታ ነው። ከዛ በቃ እኔ በጣም ወድጄሃለሁ፣ በጣም ካንተ ጋር ለመኖር በጣም ጓጉቻለሁ። ሴትነቴን አሸንፌ እንደወደድኩህ የምነግርህ መንፈሳዊ ሰው ስለሆንክ እንጂ እንደ ዓለማዊ ወንድ ቢሆን ኖሮ እንደዚህ አይነት ቃላት አላወጣም ነበረ። እግዚአብሔርን ስለምወድ እግዚአብሔርን ስለምፈራ ነው ይሄን የምነግርህ ብላ ግልጹን ነገረችው። ከዛ አንተ የትዳር ፍላጎትህን ንገረኝና ማግባት ትፈልጋለህ አትፈልግም የሚለው ነገር ንገረኝና አንዱ የምወስነው ውሳኔ አለ አለችው። እኔ ማግባት እፈልጋለሁ፣ ጸባይሽን ግን እስካሁን ድረስ አላወቅኩትም እና ጸባይሽን ማወቅ የምችልበት መንገድ እንዲመቻችልኝ እፈልጋለሁ። በዚህ ሳምንት ውስጥ ጊዜ ስጭኝ አላት። ከዛ ጸባይዋ ምንም መጥፎ እንዳልሆነ አድርጋ ነበር የምትረዳው እሷ ማለት ነውና ትንሽ ግን ችግር አለባት ጸባይዋ ላይ ነጭናጫ፣ ቁጡ፣ ስራ ቦታ ላይ ከብዙ ሰራተኞች ጋር ማትግባባ ምናምን አይነት ነገር ነች ልጅቷ ራሷን ስትገልጠው በኋላ ሲነገራት ማለት ነውና የምትሰራበትን ቦታ ተከታትሎ ሄዶ ሰራተኞቹን በሙሉ እሷ በማትገባበት ሰዓት ላይ Free በምትሆንበት ሰዓት ላይ ሰበሰባቸውና እኔ የዚህ ባንክ ሰራተኛ ነኝ፣ እሷ ጎረቤቴ ናት፣ እኔ ከላይ ነኝ፣ እሷ ከታች ነች ያለችው። በዚህ ሳምንት ውስጥ እንደማገባሽና እንደማላገባሽ ወስኜ እነግርሻለሁ ብያታለሁና እስቲ ጸባይዋን ንገሩኝ፣ ከጸባይዋ ልነሳና ካሁኑ ራሴን ላድን ሲላቸው ጊዜ ኧረ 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 አሉ ሁሉም። እሷ ታግባ ችግር የለውም ፍቅር መቼም የማይለውጠው የለም ትለወጥ ይሆናል አሉት። በጣም በቃ ሁሉም እጭ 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 አሉ። በጣም ከዛ እንትኗ ጽዳት ሰራተኛዋ መጣችና እኔ ግን አንድ ነገር ልንገርህ አለችው። ምንድን ነው አላት። ካስተካከልካት በጣም ቁም ነገረኛና ገንዘብ ላይ በጣም ጎበዝ ናት። በዛ ላይ ደግሞ የሚያበሳጯት ሌቦች ስለሆኑ ነው። እዚህ የሚሰሩት በሙሉ እንዳለ ሁሉም የራሳቸው ችግር ስላለባቸው ነው። ግድ የለህም እቺን የመሰለች ልጅ እንዳታጣለችው። ከዛ የዚች ልጅ ቃል ጆሮ ላይ አቃጨለበት። አንድም የዚህ ድርጅት ሰራተኞች ምናልባት እሷ ቁጥጥር ስለምታበዛባቸው እልቅናም ያለቀ ሴት ልጅ አለቃ ስትሆን ከሰራተኛ ጋር ተስማማም ብዙ ጊዜ በጥሩ አይን አትታይም። እሷም አትችልበትም። ሴት ልጅ አለቃ ስትሆን ብዙ ጊዜ ታስቸግራለች መሰለኝ። እንግዲህ በባህሪ ይቅርታ እንዳትቀየሙኝ፣ አለቃ ወይም ድርጅት ኃላፊ ምናምን ስትሆን ፈገግ ብላ ደስ ብሏት እንዴት ነሽ የኔ ማር ምናምን በቃ ይህችን ስራ እንደዚህ እናድርጋት ምናምን ብላ በጥሩ ሁኔታ ብዙ ምታት አለቃ ለመሆን ለማዘዝ፣ ለመንጠባረር፣ የሆነ አይደለ ለመናቅ ምናምን ጥረት የምታደርግ ይመስለኛል። ከማየው አንጻር ነው እንግዲህ ይቅርታ እሺ፣ እንዳትቀየሙኝ እሺ። አለቃ የሆናችሁ ሴቶች በፊልምም ተሰርቶባቸዋል እና ይሄን ከዚህ በፊትም ተናግሬዋለሁ። ከዛ አንጻር እቺ ጽዳት ሰራተኛዋ ይሄን ተናግራው ስትሄድ ጊዜ ስልክሽን ስጭኝና እስቲ እባክሽን ፈትኝልኝ ይላታል። እኔ እፈትንልሃለሁ፣ ግን እኔ ከፈተንኩኝ እኮ በጎ በጎ ነው ነገር ምነግር ስለምወዳት በጎ በጎ ነው ምነግር። ለምንድን ነው የምትወጃት አላት። ሐቀኛ ናት። ምንም አይነት ዝንፍ አይል መስሪያ ቤት ውስጥ ምንም እያንዳንዷን ነገር በትክክል ስለምትሰራ እኔንም ራሱ ቀጥታኛለች፣ ግን አልጠላኋትም። ትክክለኛ ነገር ነው የምትሰራው። የፍቅር ጥያቄ ጠይቃት ለማግባት ሞክራለች። አዎ ሞክራ ነበረ፣ ግን እዚህ አይደለም ሌላ ቦታ ላይ እንደዚህ ሞክራ ነበረ። በእናቷ ምክንያት ትዳሯ ፈርሶባታል። እናቷ ነች ለብዙ ነገር የዳረገቻት። ግን እናቷን እሷ እንደምትወድ እንዳደረገቻት አይደለም ትወዳታለች። እና ብቻ ዞሮ ዞሮ ህይወቷ በጣም ያሳዝናል። እኔ ነኝ የምቀርባት፣ እኔ ነው የምታማክረኝ። እንዲያውም ደሞዜን ከቀጣችኝ በኋላ አሳዝኛት እንደገና ደሞዜን መልሳልኛለች። እና ስትለው ጊዜ በቃ ስልክሽን ልውሰድና ማታ ማታ ታዋሪኛለሽ አላት። እሺ ማታ ማታ ከዚች ከሰራተኛዋ ጋራ ከጽዳቷ ጋር ማለት ነው ያወራታል። እንዴት ነው ሌላስ ምን ደካማ ጎን አለባት? ደካማ ጎኗ እቃ መርሳት፣ የመርሳት ችግር አለባት እንጂ ስራዋ ላይ ጎበዝ ናት፣ ግን ትረሳለች። የመርሳቷን ያክል ደግሞ ያናደዷት ያበሳጯትን ሰራተኞችም ያደረገቻቸውን ትረሳለች እና እነሱ የወጋ ቢረሳ የተወጋ ይረሳ እያሉ ይተርቧታል። ስለዚህ ልቧ ንጹህ ነው፣ ምንም ነገር አትይዝም። መልሳ በማግስቱ ነይ እስቲ ስሟን ጠርታ ስታዛት ብላ አኩርፋ ለካ ተጣልቻታለሁ ብላ የምታስታውሰው ስታኮርፍ ነው ልጅቷ። አንደኛዋ ስታኮርፋት ሰራተኛዋ ለካ ትናንት ተናግሬያታለሁ ትላለች እና ትረሳለች። የመርሳት ችግርም አይደለም ቂምንም አትይዝም፣ ኩርፊያም ምናምን ብዙም የለባትም። ግን ነጭናጫና ቁጡ ናት። እሱም እንግዲህ ከስራው ጸባይ ሊሆን ይችላል። የስራ field ብትቀየር፣ ወረቀት ላይ መስራት ብቻ፣ ኮምፒውተር ፊት የመቀመጥ ብቻ ስራ ቢሰጣት ጸባዩ የተገራ ይሆናል ብላ ልጅቷ በጣም የሚገርም ነገር ነገረችው። Okay አለና እስቲ ከስራ አስኪያጁ ጋር አገናኘኝ አላት። ከስራ አስኪያጁ ጋር በማግስቱ አገናኘችው። እኔ እንደዚህ እንደዚህ ላገባት ፈልጌ ነው ታግዘኛለህ አለው። እንዴ በጣም ጥሩ ነው ደስ ይለኛል። የስራ field ቀይራት እስቲ ቁጡና ነጭናጫ እንደሆነች ሰምቻለሁና እስቲ shift አድርጋትና አራራራ ለዚህ ስራ በጣም ወሳኝ እሷ ነች። እንዴት አድርጋ ቀጣ ጋር እንዲያዘችልኝ አንድ ዝንፍ የለም እኮ አለች። አሃ ስለዚህ ቁጥና ነጭናጫ ያደርጋት የስራው ባህሪ ቢሆንም ሰራተኞች ብዙ እንትን የሚሏት የሚቃወሟት በዚህ ምክንያት ነው ማለት ነው። አዎ እኔ በደሞዝ እየያዝኳት ነው እንጂ እሷም በጣም እንትን ብላ መሯታል። ስለዚህ ስራ ሌላ ቦታ ድርጅት ካልገባች በስተቀር እዚህ ድርጅት ውስጥ እሷ እዚህ ቦታ ነው መሆን ያለባት ብሎ ድርቅ ይልበታል። በቃ ይሄን አጣርቶ ጨረሰ። ሳምንት ያክል ይሄን አጣርቶ ጨረሰና እሷ ለካ እግዚአብሔር ያደረገውን ያድርግ፣ ይሄ ልጅ ባለቤቴ ነው፣ እንደምንም ብዬ ስለተስዬም ጸሎት አድርጌም ቢሆን ይሄን ሰው ባለቤቴ ማድረግ እፈልጋለሁ ብላ ቤቷን ሸጣለች። ቤቷን ማለት ካልተሳካልኝ ይህን ልጅ እያየሁት እየወደድኩት እዚያ አብሬው መኖር ስለማልችል ሌላ ቦታ ቤት እገዛለሁ ብላ ቤቷን በአንድ ሳምንት ውስጥ ትሸጠዋለች። በጣም በፍጥነት ማለት ነው። በጥሩ ዋጋ ነው ደግሞ የሸጠችው። በገዛችው በ8 ወር ነው በምናምን ነው፣ በአንድ ዓመት ከ8 ወር ይቅርታ፣ በገዛችው በአንድ ዓመት ከ8 ወር ውስጥ የሸጠችው እና እጥፍ ዋጋ ነው የሆነላት። ከዛ ሸጣ ግን 2 ወር ጠብቀኝ ብለዋለች የገዛትን ሰውዬ። ችግር የለውም እስከ 5 ወር እስከ 6 ወር ድረስ የቤት ኪራይ እየከፈልሽ መቀመጥ ትችያለሽ ብሏት ይህን ሁሉ አጠናቃ ጨርሳለች። እሱ ቤት እየመጣች ታድራለች። አብረው ማደር ጀመሩ እና እሱም የነገራት ነገር የለም፣ እሷም የነገረችው ነገር የለም። በአይን ብቻ ተግባብተው አብረው እየሰገዱ ጸሎት ክፍል ነው የሚያድሩት። አብረው እየሰገዱ እሱ ሶፋ ላይ ሲያድር እሷ በቃ ብቻ ከተገናኙ ጊዜ ጀምሮ አብረው ነው የሚያድሩት አንድ ቤት ውስጥ ማለት ነው። ሁለት መኝታ ክፍል አለ። አንደኛው መኝታ ክፍል እቃ store ነው። ምንም ማንም ሰው ገብቶ አያውቅም። እና እየሰገደች እያማተበች እየሰገደች በምትጸልይበት ሰዓት ከሱ ጎን ሆና የሚሰማት ስሜት እጅግ በጣም ደስ የሚል ስሜት ነበረ። ከሆነ ጊዜ በኋላ ጠረን ተቀየረ። ጠረን የሰውነት ጠረን ማለት ነው። እና ምንድን ነው የሚሸተኝ ነገር አለ ምናምን አላት። እኔ እንጃ እኔም በጣም እየሸተተኝ ነው። እና ምንድን ነው እስኪ ሻወር እንውሰድና እንትን ትምህርት ላይ ሰምቻለሁ ከሁለት አንዳችን አይነ ጥላ እየተቃወመን ነው ሲያው ጊዜ በጣም ተግባቡ። በቃ ወይኔ እኔ እኮ በጣም ተሳቅቄ ነበረ፣ አየህ ትምህርት ማዳመጥ በጣም ጥቅም አለው አለች። እና ሁለቱም ሻወር ወስደው ሲሰግዱ ሽታው ከአንድ ሰዓት ከምናምን በኋላ ተመልሶ እንደገና ከእንቅልፍ ሲባንን already ጸሎት አድርገው ሰግደው ጨርሰው ከሻወር በኋላ ተኝተዋል። ሲነሳ ከእንቅልፉ አሁንም ቤቱ ይገባል። ሰውነቱ ሲያሸተው አይሸትም። እሷ ጋር ሲመጣ ግን በጣም ነው የምትሸተው። ደነገጠ። ከዛ አይነ ጥላ እየተቃወማት ነው ምናምን ብሎ በቃ አጠገቧ እየሰገደ በጣም እንጃ በጣም እኔ የማደንቀው ሰው ቢኖር ይሄ ነው። አጠገቧ እየሰገደ እዛው የተኛችበት ቦታ እየሰገደ አይነ ጥላዋን ተቃውሞ በእንቅልፍ ልቧ ተነስታ በጥፊ እስክትመታው ድረስ ማለት ነው። ዞር በል ሚስቴ ናት እንዳትነካት፣ ከአሁን በኋላ አጠገቧ እንዳትጠጋ ዞር በል ብላ ተነስታ ላስ አደረገችው በጥፊ። ከዛ ገብቶታል። መቁጠሪያ መጣና ላጥ አድርጋት። ይሄ ከገዳም ከደብረ ሊባኖስ የመጣው መቁጠሪያችን ያላል የዋልድባ እንትን ከርመድ መስቀሉ እንዲሁም ደግሞ የወይራ መቁጠሪያው እሱን ነበር የወሰደው። አንድ ጊዜ ላጥ ሲያደርጋት ከእንቅልፏ ብንን አለች። ምን ሆኜ ነው አለች። መታሽኝ እኮ በጥፊ። ማኔ? አዎ፣ ኧረ እኔ አልነካሁም። ይኸው መታሽኝ፣ ሚስቴን እንዳትነካት፣ ሚስቴን እንዳትነካት ካሁን በኋላ የኔ ናት ብሎ ተከራከረኝ። እውነትህን ነው አለችው። አዎ፣ በእናትህ ቪዲዮ ቀርጾ ያሳየኝ አለችው። በቃ ሌላ ምንም እንትን የላትም። ቪዲዮ ቀርጾ አሳያት። ይሄንን በማግስቱ ደገመችው ማለት ነው። ከዛ የአባቷን ስም አታውቀውም ነበረ። የአባቷን ስም ሁሉ ተናገረ መንፈሱ። አባቷን የገደልኩት እኔ ነኝ። አባቷን ተደጋጋሚ ተደጋጋሚ ጠራና እኔ ነኝ የገደልኩት፣ ምንድን ነው ይሄ ሰውዬ ብሎ ሲጠይቀው ጊዜ አባቷ ነው፣ እሷም አታውቀውም፣ ገና አሁን ገና ነው ስሙን የጠቀስኩት። አለቀሰች የአባቷን ስም ሲነግራት። የምትጠራው ለካ በእንጀራ አባቷ ስም ነው። ዋና አባቷን አታውቀውም። እኔ ነኝ አባቷን የገደልኩት ብሎ እናቷንም የገደለበትን መንገድ አባቷንም የገደለበትን መንገድ ምናምን ሲናገር በጣም አዘነች። ከዛ ማን ይቻላት ጎበዝ ሆነች። የሰውነቷ ጠረን ለ2 ሳምንት ያክል መጥቶ ጠፋ። አይነ ጥላ ጀማምሮት ነበር። ከዛ በኋላ ድራሹ ጠፋ። ሻወር ወስዳ መታ ይሸታል። ደግሞ ሲሸት በጣም የሚያስጠላ ሽታ። ይሄ ምግብ ሻግቶ የነበረ ስትከፍቱት በጣም የተብላላ ባዮሎጂ bio የሚባል እንትን አለ አይደለ? የተቀመመ ሽንኩርት ልጣጭ፣ ብርቱካን ምናምን ተደባልቆ ባዮጋዝ ለመስራት የሚጠቀሙበት አይነት ሽታ እሱ ነው። በቃ በጣም በጣም የሚያስጠላው። አንዳንድ ቀን ደግሞ የፊሊት ሽታ ይሸታል ቤቱ። አንዳንድ ጊዜ ደግሞ የፈስ ሽታ ነው የሚሸተው። እና እቺን ከመሰለች ልጅ ላይ ይሄን ያክል ጠረን ሲወጣ ምን ያህል መንፈሱ ተጠባባቂ ኒውክሊየር ወይም ተጠባባቂ ሚሳኤል እንዳዘጋጀባት ገብቷችኋል። የሆነ ከመጡብኝ እንዲያረጋለሁ፣ ከመጡብኝ እንዲህ ከሆነ እንዲያረጋለሁ ብሎ የተዘጋጀበት መሳሪያ ነበረው። ዞሮ ዞሮ ለ2 ሳምንት ያክል ነበረ። ይሄም ተወገደ። ከዛ በተዋወቁ በ8 ወራቸው በ3 ወራቸው ለጋብቻ ተጫጩ። አሁን አጠቃላይ 8 ወር ሞልቶታል ይሄ ጉዳይ ከተፈጸመ። ሰርግ ተደግሶ ተጋብተው ማለት ነው። ሰርጉ ደግሞ ያው ብሎክ ሰው ብቻ ነው የተጠራው። ሌላ የሚጠራው ጓደኛ የለውም። የስራ ጓደኞቹ ናቸው፣ 5 6 ናቸው። እሷ ደግሞ ከመስሪያ ቤት ማንንም አትጠራም። ሁሉም ተጣልተዋታል።
ማንም አይመጣም። ግን ስራ አስኪያጁ በግድ አስገድዷቸው ማለት ነው። ሶስት ሰዎች መጥተዋል። ሌሎች አንሄድም አንመጣም ብለው ማለት ነው። ከዛ ተለውጣለች፣ መንፈሳዊ ሰው ሆናለች ተብሎ ተነግሮ ነበረ። አናምንም ብለው ነበር የስራ ባልደረቦቿ። በጣም በደሞዝ የቀጣቻቸው፣ የሰደበቻቸው፣ የተጣላቻቸው በሙሉ እንዳለ ምን ያህል ተቀይሟት እንደነበር ያወቀችውም የሰርጓ ቀን አለመምጣታቸው ነው። እና ከሰርጓ በኋላ የስራ ባልደረቦቿን ይቅርታ ብላ ጠይቃ ባህሪዋ ተገርቶ አለቃዋ ሌላ ድርጅት ሲከፍት ሌላ ቦታ ላይ ሲሄድ እሱ የእሱን ቦታ የስራ አስኪያጅነት ቦታ እንደሚሰጣት ቃል ገብቶላት አሁን እዛው ድርጅት ውስጥ ነች ያለችውና አሁን ተጋብተዋል። አብረው ናቸው ያሉት። ልጅ የመውለድ እቅድ ላይ ናቸው። እንደምትወልድ ታውቃለች። በራሷ ጊዜ እንደምትወልድ ታውቃለች። እርግጠኛ ነኝ እወልዳለሁ ብላለች። እና የእሱ ነው የማይታወቀው፣ ምንም የሚታወቅ ነገር የለም። እና ልጅ የመውለድ እቅድ ላይ ናቸው። እግዚአብሔር ልጅ ይስጣችሁ በሏቸው። በጣም አዲስ ሙሽራ ናቸው። ከላይና ከታች በጉልበቱ ያንን መሬት ባይመታው በስሜት ሆኖ እናቴን እባክን እናቴን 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 እያለ ስለ እናቱ እንደዛ በስሜት ሆኖ መሬቱን ባይደበድብ ኖሮ ከታች ያለችው እህታችን ቀና ብላ ባላስተዋለች ነበርና አንዳንድ ጊዜ የሚሰሙ ድምጾች ጥሪ ናቸው ብዬ አስባለሁ፣ ደውል ናቸው ብዬ አስባለሁ። እና ማስተዋል ያስፈልጋል። ከምን አንጻር እንደሆነ ይሄ ነገር ምንድን ነው ብላችሁ ማስተዋል ያስፈልጋል። የሚገርማችሁ ሚዜዋ እቺው የቤት ሰራተኛ ነች፣ አንደኛ ሚዜዋ። የሁለተኛ ሚዜዋ ደግሞ ያቺ ጽዳት ሰራተኛዋ ነች፣ ሰርጓ ላይ ማለት ነው። ትዳሩንም የሰጠቻት እሷ ነች ማለት ይቻላል። በቃ ትክክለኛ ማንነቷን የተናገረችው። ሶስተኛ ሚዜዋ ደግሞ የራሷ ዘመድ ናት። የእሱ ደግሞ አንደኛ ሚዜው የዚች የቤት ሰራተኛው ባል ነው። ሁለተኛ ሚዜው ደግሞ ስራ አስኪያጁ ነው፣ የልጅቷ ስራ አስኪያጅ ነው። የታች ያለች የሙሽራዋ ስራ አስኪያጅ። ሶስተኛ ሚዜ ደግሞ እንደዚሁ በጉርብትና የተዋወቀው ሰው ነውና ጉርብትና ዝምድና በምን እንደሚመጣ አታውቁትም። በዚህ መካከል ግን የድንግል ማርያምን ስራ ልንገራችሁ። እመቤታችን በአኒሜሽን መልክ ብትታያትም በቴሌቪዥን ውስጥ በህልም ማለት ነው ብትታያትም ስታመሰግን ብታያትም በእውኗ ግን ልክ እንደ እመቤታችን ሆና እንጦጦ ኪዳነ ምሕረት ልትሳለም ሄዳ፣ እኔ እንጦጦ ኪዳነ ምሕረት አካባቢ እግዚአብሔር መንፈስ ወይም የተሰወሩ አባቶች አሉ ብዬ ነው የማስበው። እኔ በጣም ግርማ ሞገስ የሞላው ቦታ ነው፣ ደስ ይለኛል። እና ልትሳለም ሄዳ እጃቸውን ዘርግተው ልክ እንደ ኪዳነ ምሕረት እጃቸውን ዘርግተው እንደዚህ ብሎ ፊታቸው ሰያፍ ሆኖ እሷም የመጣችበት አንግሏ በዛ በህልሟ ውስጥ ያየችው በቴሌቪዥን ውስጥ ያየቻት የኪዳነ ምሕረት አለባበስ ለብሰው ቀና ብለው ተመስገን ተመስገን የኔ ጌታ ከእናቴ ጋር ስላስታረቀኝ አመሰግናለሁ፣ ከእናቴ ጋር ስላስታረቀኝ እያሉ ሴትዮዋ ይናገራሉ። እና ተጠግታ እንዲያውም እመቤታችንን ነው ከልጅሽ ጋር ስላስታረቅሽኝ የሚባለው እንጂ እንዴት ነው ኢየሱስ ክርስቶስን ከእናትህ ጋር ስላስታረቅከኝ የሚባለው ብላ እየተመራመረች ያለ ብላ ዞር ብላ ስታያቸው አለባበሳቸው፣ ንግግራቸው፣ ሁሉ ነገራቸው በህልሟ እንዳየችው ነው የሆነው። ወይኔ አለችና እንዳስታውስ ነው ህልሙን ጻፈችው። ህልሙን ካየችው በኋላ እውነት ከሆነ ስለቴን አመጣልሻለሁ ብላ ለኪዳነ ምሕረት ተስላ ነበረ። የመጣችው ስለት ልታስገባ አልነበረም። ቦርሳ ውስጥ ስታየው ከባንክ ያወጣችው 15 ሺህ ብር አለ። 5 ሺህ ብር አመጣለሁ ብላ ነበረ። አንዱ የታሰረውን ብር ወስዳ በሞዴል 30 ስለቷን አስገባች ለኪዳነ ምሕረት። አይገርማችሁም? ትልቁ ነገር ይሄ ነው። እውነት ከሆነ ይሄ ህልም ይሄ ልጅ ማገባው ከሆነ 5 ሺህ ብር አመጣለሁ ብላ ተስላ ነበረ። ከባንክ 15 ሺህ ብር ያወጣችው ለቤት አስቤዛ ለምናምን ብላ ነው። ግን ሳልገባ ቤቷ አልገበያይም ብላ ነው ከእንጦጦ ኪዳነ ምሕረት ወደ ሽሮ ሜዳ መታ። ከዛ በኋላ እንደዚህ እንደዚህ እያለች ገዝታ ወደ ቤቷ ልትገባ ነበር ያሰበችው። እና አንድም ቀን ከእንጦጦ ኪዳነ ምሕረት በሳምንት በሳምንት ቀርቼ አላቅም ነው የምትለው። አሉ ብዙ ሰዎች ከተለያየ ቦታ በመኪና ሄደው ተሳፍረው ጸጥ ያለ ቦታ ነው፣ ደስ የሚል ገዳም የሆነ ቦታ ነው። እኔም በጣም ነው የምወደው። እዛም ቁጭ ብለው የሚመጡ ሰዎች አሉና ከነዛ ውስጥ አንዷ ነች ማለት ነው። ከዚህ በፊትም ነግሬያቸዋለሁ። እንዲህ አይነት ቦታ ላይ በጣም የተለመደ ነገር ስለሆነ እንጦጦ ኪዳነ ምሕረት በራሱ አስታውሳለሁ። የዛሬ 15 ዓመት ከወንድ ጋር አድራ መታ ይመስለኛል ጸበል ልትጠመቅ ስትል ራሷ ድንግል ማርያም እንዴት አድርጋ ይዛት እንዳስለፈለፈቻት ተአምር ሰምቻለሁ። በመጽሔት ላይ ይሁን በሰው አንደበት ይሁን ይሄን ሰምቼዋለሁ፣ አላስታውሰውም በወቅቱ የነበረውና ምን አድርጋ ኃጢአት ሰርታ መታ ጸበል ቦታ ላይ በድፍረት እንደገባችና እንዴት አድርጋ እንዳናዘዘቻት ብዙ ሰዎች ይሄን ይመሰክራሉና በእውነትም ቦታው በጣም የተባረከና ቅዱስ የሆነ ቦታ ነው። የተሰወሩ አባቶች በስተጀርባ በኩል አሉ ይባላል። የየረር ስላሴ ማነው የየረር ተራራም አካባቢም ስለሆነ የተሰወሩ የተባረኩ አባቶች ብዙ ነገር መገኛም ነው ተብሎ ስለሚገመት እንደገና ደግሞ የእንጦጦ ኪዳነ ምሕረት፣ የሽንቁሩ ሚካኤል በአካባቢው ላይ እንትኑ ተመሳሳይ ነው ቦታው። ብሩካን አባቶች የተቀደሱ አባቶች መናኸሪያ ነው ብዬ ነው የማስበው። ይህን ያደረገ አምላካችን ስሙ የተመሰገነውን የቅድስት ኪዳነ ምሕረት እናታችን በረከቷ አማላጅነቷ ከኛ ጋር ይሁን። ሌላው ስለ እናቱ ያልነገርኳችሁ እናቱም ስጋና ደሙን የተቀበሉት ልጁ ያገባ ቀን ነው። ያገቡት የተጋቡትም በቁርባንም ከመሆንም አልፎ ቤተሰብና ሰዎችን ከመመገብ በፊት ነዳያንን ነበር የመገቡት። ለዚህ ነው ብዙ እንግዳ ያልጠሩት። ይሄ ሰርጉ ሌላ ቦታ ያልተደገሰው ለዛ ነበረ። እንደ ዝክር፣ እንደ ጸበል ቅመሱ፣ እንደ ወቁልኝ አይነት ነገር ነው። ለምን ገንዘቡን ወደዛ ነው shift ያደረገው። 300 ሺህ ብር ነው ያወጣው። 200 ሺህ ብሩ አጠቃላይ ለነዳያንና ለእርዳታ ለመቄዶንያ አይነት እርዳታ ነው የሰጠው በጋብቻ ምክንያት። ያው የባንክ ሰራተኛ ስለሆነ ብድር ይኖረዋል ብዬ ስለማስብ ነውና እንጂ ይሄን ያክል ብር ምናልባት በደሞዝ ያወጣል ብዬ አላስብም። ይጎዳዋልና ያው መቼም ደስታ አንድ ቀን ቢሆንም ሰርግና ሞት አንድ ቀን ይባላል። መኪናም ቤትም ለመግዛት የፈለገ የባንክ ሰራተኛ ተበድሮ ይገዛና በወር በወር ከቆዳውም ከስጋውም ከአጥንቱም ከደሙም እየተገሸለጠ እንግዲህ እዳውን ይከፍላል። ያ ያለ ነገር ነው። ግን ደስታ ደስ ይላል። ለደስታ ተብሎ በተለይ ለመንፈሳዊ ደስታ ደግሞ ሲባል ስለሆነ የሚደረገው ምንም ችግር የለውም። ይሄ ሁሉ ከሆነ በኋላ ቤቷን መሸጧን ነገረችው። ሰውየው እስከምታገባ ጊዜ ድረስ እዛ ቤት ስለተቀመጠች ባሏም እንደሸጠች አያውቅም። ሰውየውም ደግሞ ውጭ አላላትም። ልክ ስታገባ ወጣ ሄደች። አካውንቷ ላይ ያለውን ገንዘብ ቀጥታ ወደ ባሏና ወደ ራሷ transfer አድርገውት በአንድ account ነው ያደረጉትና ይሄ ነው አንድነት ማለት፣ ይሄ ነው መጣመር ማለትና አጋጣሚ የሚባል ነገር የለም። ምንድነው የሚባለው? ፈቃደ እግዚአብሔር ወይም ደግሞ ለበጎ ነው ይባላል። ለበጎ ነው ነገር ሁሉ ለበጎ ነው አይደል የሚለው። እሷን ላንብብላችሁና ልዝጋው። ሮሜ 8:28 እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ደግመዋለሁ። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሚደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው በስጋና ደሙ። የአምላካችን ስም የተመሰገነ ይሁን። ያው ተሳለሙ። እኔ ትምህርቴን ጨርሻለሁ፣ ገጠመኝን ጨርሻለሁ። እናንተ ተወያዩበት። በሰፈር ውስጥ ከአንድ ጎረምሳ ወይም ከአንዲት እህት ጋራ ወይም ከአንድ የሆኑ ሰዎች ጋራ በሰርግም በልደትም በግብዣም በሆነ አጋጣሚ በለቅሶም ትተዋወቃላችሁና ያቺ ምናልባት ያቺ ትውውቅ የእህል ውሃ ቀን ልትሆን ስለምትችል አክብሯት። እንደገና ደግሞ ወንዶች መጥተው ሲያናግሯችሁ ሴቶች ሁሉ ነገር ለለከፋ እንዳይመስላችሁ፣ ለዝሙት ወይም ለሌላ ነገር እንዳይመስላችሁ ተጠንቅቃችሁ አዳምጣችሁ ተጠንቅቃችሁ መመለስ እንጂ ሁሉ ነገር አንድ አይነት ነው፣ ወንድ በሙሉ ተመሳሳይ ነው ብላችሁ በጅምላ የተቃውሞ መልስ አትመልሱ። ሴቶችም ወንዶችም እንደዚሁ ሴቶች በሙሉ አንድ ናቸው፣ ለጥቅም ለገንዘብ ነው የሚፈልጉኝ፣ መኪና ስላለኝ ቤት ስላለኝ ነው የሚቀርቡኝ ብላችሁ እንዳታስቡ። በምን በኩል ሰው እንደሚቀርብ ስለማታውቁት ስትቀርቡም ለዝሙት አትቅረቡ። የቀረቧችሁ ሴቶችንም በዛ መልክ በዛ መነጽር አትመልከቷቸው። አንዳንድ ጊዜ ወለቅ አድርጎ እንደዚህ check ማድረግ ያስፈልጋል። በዚህ ቡኒ ከሆነባችሁ ስትገልጡት ምናልባት ነጭ ይሆናል። ይሄ ሰማያዊ ከሆነ ይሄ ደግሞ ቀይ ሊሆን ይችላል። እና አንዳንድ ጊዜ የስጋ መነጽርን ወለቅ አድርጎ በመንፈሳዊ መነጽር ማየቱ መልካም ነው ብዬ አስባለሁ። በዚህ ገጠመኝ ውስጥ አንድ ታዋቂ መምህር፣ አንድ ታዋቂ ሰባኪ ታድሞ እኔንም አግዞኛል። እኔም ተጠርቼ ሰርጉን በልቻለሁ። ደስ ብሎኛል። ተጋባዥ ሆኜ ነው የተጠራሁት። ስለዚህ ከሰባኪው ጋር ተገናኘን። ምክንያቱም ሰባኪው ዘመዳቸው ነው። መምህር ተስፋዬ ምን ታደርጋለህ አለኝ። እንግዲህ የኔ ትምህርት ካዳመጡ በኋላ የመጣ ለውጥ ነው ስለው ጊዜ ኦ ቤተሰቤ ላይ ተቀላቀልና በጣም ደስ ይላል አለኝ። በዛው አጋጣሚ ተገናኘን። ይሄ ነው ብዬ መናገር አልፈለኩም። ምንም ብዙም አስፈላጊ አይደለም። ምክንያቱም የትምህርት ደጋፊ ቢሆንም ተቃዋሚ ባይሆንም ግን የአበሻን ጸባይ አውቀዋለሁና መናገሩ አስፈላጊ አይደለም። እኔን የቀረቡኝን መምህራን፣ ከኔ ጋር የተነጋገሩ፣ የታዩ፣ ፎቶ የተነሱ፣ በቪዲዮ የተቀረጹ መምህራንን በዛ በኩል ዞሮ የመንቀፉ ባህሪ ስላለ እንግዲህ በዚህ ይብቃን። በጣም ደስ ብሎኛል። እንኳንም ተጣመራችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም እደሩ።
ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ ያረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ። ሳጠፋ የመከርከኝ ዘመንን ታድሳለ፣ ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ፣ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።